ስሜ ገነት ይባላሉ። 5 ዓመት በፊት ሆዴ ውስጥ ደም ይፈሳል። እኔን 4 ዓመት ሙሉ አንድ ቀን ሳይቆም በቃ ዝም ብሎ ሆዴ ተነፍቶ በቃ ይፈሳል። 4 ዓመት ሙሉ አስቡ እስቲ ጉባኤዎቼ፣ 4 ዓመት ሙሉ ደም እየፈሰሰ እኔ እዚህ መጥቼ የተጸላ ዘይት ብቻ ሄድኩትና ያኔ አላመንኩም። ያኔ ሙስሊም ነበርኩት። ይሄ አሁን ሙያሌ ሙጀሌ መድኃኒት እኔን ያድናል ያልኩ ያሾፍ የናኩ ዝም ብዬ ጠጣው፣ ተቀባው። በቃ ምን እንደሆነ ሆዴ የት እንደሄደም አላየውም።
አራ ጉባኤ ለጌታ ክብር ቆማችሁ አጨብጭቡ ባካችሁ። ይኸው ምትለው እንደዚህ ነው። ለ4 ዓመት ሙሉ ያለማቋረጥ ደም ይፈሰኛል። እሱ ብቻ አይደለም፣ ለሰዎች እርጉዝ መስላለሁ። ሆዴ በጣም ትልቅ ነው። ግን ዝም ብዬ እዚህ ጉባኤ ተገኘው። ሐዋርያው የጸለየውን ዘይት ተቀበልኩኝ። እንደዚህ አልኩ፣ ይሄ ዘይት ሙያ ላይ አያድንም፣ ዝም ብሎ ተራ ነገር ነው አልኩኝ። ንቅ ያለው ሙስሊም ነበርኩኝ። ግን አለች ጠጣውኝ። እንደ ጠጣውኝ ጠዋት ስነሳ ለ4 ዓመት ሙሉ ያለ ማቋረጥ እየፈሰሰ።
እልልታ ለሰው። ቢሞላ ደግሞ ባይሞላ ቢሳካ ደግሞ ባይሳካ ኧረ እኔ አላቆም ምስጋና፣ ኧረ እኔ አላቆም ምስጋና። ደመና ቢታይ ባይታይ ሸለቆ ቢሞላ ባይሞላ ኧረ እኔ አላቆም እልልታ፣ እልልታ ጭብጨባ ለሱ አለስ ምስጋና ሲ ዘማሬ አላቆምም እልልታ ምስጋና ዘማሬ አላቆምም እልልታ ምስጋና ዘማሬ።
እኔ የገረመኝ አንድ ነገር ልንገራችሁ። የፕሮቴስታንት እምነት ተከታይ አይደለችም፣ ሆነ ኦርቶዶክስም አይደለችም። እህታችን ሙስሊም ናት። ግን አንድ ነገር አለች። ለ4 ዓመት ያልገባሁበት ያልወጣሁበት የለም። ደሜን ሊያስቆም የሚችል ኃይል ያለው አምላክ አጣሁኝ። ድንገት እዚህ ጉባኤ ተገኘሁኝ። የተጸለየ ትንሽ ዘይት ከእጁ ተቀበልኩኝ። ሄድኩኝ፣ ተቀባሁኝ። ጠዋት ሲነሳ ደም የለም፣ እብጠት የለም፣ በሽታ የለም። ኢየሱስን ነው የተቀበልኩት ትላል። ሰው ይጩ።
እልልታ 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 ጭብጨባ ለሱ አለ። ክብር ጌትዬ፣ ክብር አባባ፣ ጠላቴ ዛሬ ግራ ይጋባ አልረካ ያለው ይህ ማንነቴ ላንተ ስዘምር አንድ ሰው አለ ወስጅ ክብር ጌትዬ፣ ክብር አባባ፣ ጠላትሽ ዛሬ ግራ ይጋባ አልረካ ያለው ይህ ማንነቴ ላንተ ስዘምር ጭብጨባ ለሱ አለ ወሲ ያነሳል ሰው ከወደቀበት ያነሳል አለው ምሕረት አይጥልም አይተወም ቸር ነው ዘላለም። ያነሳል ሰው ከወደቀበት አለው ምሕረት ያነሳል አይጥልም።
ኧረ ደስ ያለው አለ ወይ? መጽሐፍ ቅዱስ ሲናገር እንደዚህ ይላል። ለረዥም ጊዜ ደም የሚፈሳት የልብሱን ዘርፍ ጫፍ ሄጄ ቢነካ ከደሜ ምንጭ ምን እላለሁ? እፈወሳለሁ። ማህበረሰብ በነገራችን ላይ ደም ሲፈስ ይሸታል። ያለማቋረጥ ለ4 ዓመት ከሆነ ከሰው ጋር አያቀላቅልህም። ኢየሱሴ ግን የተገለለውን፣ የተናቀውን፣ መፍትሄ ያጣውን፣ ግራ ለገባው፣ አራ ዛሬ እዚህ ጉባኤ እናገራለሁ። የእናንተ ለዘመናት እየቀጠለ ያለማቋረጥ ቀጥሎ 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 የሆነባችሁ የትኛውም በሽታ ከዚህ ሰዓት ጀምሮ ደረቀ። ቅድም እኮ አባ ብድግ አለና ዛሬ ደምም ይቆማል እያለ ነበር። አልሰማችሁም? አጠገብ ያለው ነካ አድርግና አይቅለልብ በለው። ወንድምህ ዶክተር በፈለገ ሞክሮ ያጣውን ኢየሱሴ ካንዴ እስኪ እንዲህ በል፣ እዚህ ቤት በል እባክህ ትግል የለም። እንደዚህ ልበላችሁ፣ ተቀምጣችኋል አይደል? ቆይ ወርቃለሁ ብሎ የሚሰጋ አለ? በቃ እኛ በዚህ ቤት ጸጋ ይሄን ያክል ነው confidence ኣችን። ደም የለም፣
ደም የለም። አሁን ሰላም ነኝ። ቅርብ ጊዜም መስክር ለእነሱም መስክራለሁ። ኢቴ ታማለች፣ ቶሎ ድረሺ፣ አምቡላንስ ጠርቶ ነው ቶሎ ድረሺ ተብዬ ነበረ። እግዚአብሔር ሰው ብዬ ለእነሱ ለእግዚአብሔር ሰው ደወልኩት። ሐኪሞቹ ከዚህ በፊት እዚህ ልጅ ትሞታለች፣ እርግዝና አይሆንም ከዚህ በኋላ ብሏል ሐኪሞቹ ሁሉ ዶክተር። ከዛ እንደዚህ ነው በቃ እግዚአብሔር ሰው ቃል አውጥልኝ ብዬ ያለቀስኩ። ቅርብ ጊዜ እኮ ነው፣ ከ15 በፊት እኮ ነው። ወደ እነሱ ደወልኩትና ኢቴ አሉ፣ እኔ መድረስ አልችልም፣ የኔ አምላክ ቀድሞ እሳ ጋር ይድረስ አሉ።
አተ ይኸው የዶክተሮች ዶክተር ያልቻለው የሰማይ አምላክ ግን ትሞታለች ተብሎ አትወልድም ይበላሻል ያለውን እንደዚህ ያለ ሐዋርያው እኔ እዛ ቦታ መድረስ አልችልም፣ የኔ አምላክ ግን ቀድሞ ይደርሳል አለ። ሞት ተገለበጠ።
እልልታ ጭብጨባ ለሳለ።
ኧረ ሰው በእግሩ ቆሞ እግዚአብሔርን ያክብር።
ባንተ አልኩኝ ኮራ ኮራ፣ ወጣውን ትልቁን ተራራ፣ ሁሉን በጉልበት ችዬ ላንተ ለመዘመር ታድዬ፣ በሐዘን መንፈስ ፈንታ ደስታን አጠገብከኝ ጌታ። ሲገርመኝ እምባዬን ማበስ አሜን። አንድ ሳለሲ አምላኬ ክበር፣ አምላኬ ክበር፣ አምላኬ ክበርልኝ፣ ሌላ ምን ምላሽ አለ? አምላኬ ክበርልኝ፣ አባቴ ክበርልኝ፣ አምላኬ ክበርልኝ። ሌላ ድገምና በል እስኪ። ባንተ አልኩኝ ኮራ ኮራ፣ ወጣውን ትልቁን ተራራ፣ ሁሉን በጉልበት ችዬ ላንተ ለመዘመር ታድዬ፣ በሐዘን መንፈስ ፈንታ ደስታን አጠገብከኝ ጌታ። ሲገርመኝ እምባዬን ማበስ አሜን ደግሞ በሳቅ
አበር አጠገባ ያለው ያዛ አርግና እንደዚህ በለው፣ ዶክተር የማይችለውን የዘጋውን አበቃ ያለውን የሚያስቀጥል የእግዚአብሔር መንፈስ በል እስኪ እዚህ ቤት አለ።
Baqa akka jedheeni na tsallaa obboleettiin tiyya dhibamtee jennaani ciniinsuun qabee jennaani ambulaansii waamaniiranii jedhaniiranii amma ganaa lukaan deemaa jira qaalii naa baas qaalii awuxullinyi jedheen. ከዛ waan an bira ga'ee hin danda'u waan biraa ga'uu jedhaniiti qaalii kana baasan. Mucattiin ciniinsuu malee deetti. አላሚጥ ነው ወለደችው። አላሚጥ ነው ወለደችው። ኧረ አላሚጥ ሜት ቤት ዝም ብሎ።
አባ እንደዚህ ነው የምትለው እኮ አንተ ቃል ካወጣ በኋላ ቃሉ ሆስፒታል አላደረሳትም። አምቡላንሱ ከመምጣቱ በፊት ልጁን ተገላገለች። አጠገቢያ እንዲህ ነካ አድርገውና እግዚአብሔር እኮ ተቀድሞ አያውቅም በለው። የተደወለው አምቡላንስ ከመድረሱ በፊት አበቃ ያሉት ዶክተሮች ይሞታል ያሉት አይናቸው እያየ ለዛውም የዶክተር እጅ እንዳይነካት ዝም ብሎ ቤት ልጁ መጣ። እንደዚህ ልበላችኋ፣ የጭንቃችሁ ዕለት ተብሎ የተጠበቀ የምስጋና ቀን ይሆናል። የሞታችሁ ቀን ነው ተብሎ የታወጀበት ያ ቀን የክብር ቀናችሁ ይሆናል። በጣም የሚገርመው ነገር አባ አሁን እዚህ አሁን ያወራችሁ word ደሙም ጠፋ፣ እርጉዝም መስሎ ጠዋት ስነሳ የለም፣ እንዴ ይሄ ዘይት የሚፈውስ ከሆነማ ይሄ ጌታ ድንቅ ነው ብዬ ወደ ኋላ ላለመመለስ ብዬ ኢየሱስ ክርስቶስን የሕይወቴ ጌታና አዳኝ አድርጌ ተቀበልኩ።
እልልታ ጭብጨባ። የኔ ጌታ ወድሃለሁ፣ ባንተ ብርታት ሰው ሆኛለሁ። በከበረ ሰረገላ የሚያስቀምጠኝ የለም ካንተ ሌላ። የኔ ጌታ ወድሃለሁ፣ ባንተ ብርታት ሰው ሆኛለሁ።
አሜን ነው ወይ? በተለያየ ዓለም በአሜሪካ፣ በ Europe፣ በአፍሪካን all አረብ ኤምሬት ያላችሁ፣ በዓለም ዙሪያ ሆናችሁ ይሄን TV channel የምትከታተሉ እንደዚህ እያለች ነው። ለ4 ዓመት ሙሉ የሚያሰቃየኝ የደም በሽታ የሚፈስ ያለ ማቋረጥ፣ እሱ ብቻ አይደለም፣ ትሞታለች ተብሎ ዶክተሮች፣ የዶክተሮች ዶክተር የዘጋውን በሐዋርያው በወጣው ቃል ብቻ ሆስፒታል ሳትደርስ ያለ ምጥ ልጁ ወጣ። አሁን በቤታቸው ናችሁ። ልጅ በማጣት፣ በተለያየ በካንሰር፣ በኤችአይቪ፣ በጉበት፣ በተለያየ በሽታ የምትሰቃዩ ለምን ትደክማላችሁ? ኑና ሐዋርያው ቃል ያወጣላችሁ፣ ይጸልይላችሁ፣ ከበሽታችሁ ትገላገላችሁ። ኑ ወደ Jesus Wonderful እያለች እያወራች ነው። ለጌታ ክብር እስኪ